ሰሞኑን በራያ ጠንከር ያሉ ውዝግቦች ታይተዋል። ጉዳዩን ከርቀት ለሚመለከቱ ሰዎች ግራ አጋቢም ሆኖ ታይቷል። በትግራይ ውስጥ ሆኖ ራስን በራስ ማስተዳደር ብቻ የሚጠይቁ ራያዎች ከሰሞኑ ጎላ ብሎ ታይቷል። እነዚህኞቹ በማይጨው፣ መሆኒ፣ ጨርጨርና አካባቢ ያሉት ናቸው። በሰሞኑ ሰልፎች አደባባይ ሲወጡ የታዩት የትግራይ ክልል ባንዲራን ይዘው ነው። በሌላ አቅጣጫ ደግሞ በቀድሞ ወሎ ክፍለ ሀገር ስር ነበርን፣ ወለዮች ነን በማለት የአከላለል ማንነት ጥያቄን የሚያነሱት ራያዎች ደግሞ ወደ አደባባይ ሰልፍ ሲወጡ የሚይዙት የትግራይ ክልልን ባንዲራ ሳይሆን የኢትዮጵያን ባንዲራ ነው። በቆቦ ዙሪያ ያሉ፣ በአማራ ክልል ውስጥ የሚተዳደሩ ግን ደግሞ የራያ ማንነት ያላቸው መሆኑን የሚገልጹ ራያዎችም አሉ። እነዚህም በኮረም፣ ወፍላ፣ ዛታ፣ ባላና አካባቢ ያሉት ራያዎች ናቸው። በማይጨውም፣ በመሆኒም፣ በጨርጨርም፣ በኮረምም፣ በዛታም እንዲሁም በቆቦም ያሉት ሁሉም ግን ያላቸው የራያ ማንነት ነው። በሚናገሩት ቋንቋ መለያየት የራያ ማንነታቸው አልደበዘዘም። ለራያዎች አማራነት፣ ትግሬነት ከሚለው በላይ ጎልቶ የሚታየው ራያነት ነው። አማርኛ እየተናገሩም ራያዎች ናቸው። በተመሳሳይ መልኩ ትግርኛ እየተናገሩም ራያዎች ናቸው። የማንነት ጥያቄ አንስተው ወደዚያኛው ክልል እንካለል የሚሉትም እንደዚሁ ራያዎች ናቸው። ማንነት የሚለው ጉዳይ ብሔር ዘለልና በውስጡ ብዙ ስብስብ ማህበረሰባዊ መገለጫዎች እንዳሉት የራያ ማህበረሰብ የትስስር መገለጫዎች ተገቢ ማሳያዎች ተደርገው ሊወሰዱ የሚችሉ ናቸው። በኢትዮጵያ ተጨባጭ የፖለቲካ ሁኔታ የብሔር ማንነት ጎልቶ ይወጣ እንጂ ማንነት ብዙ ድርብርቦች መገለጫዎች ያሉት፣ አንድ ሰው ብሔር አለው፣ ሃይማኖት አለው፣ የቆዳ ቀለም አለው፣ ያደገበት ማህበረሰብ ስነ ልቦና አለው። ከዚህም በላይ የሚጠቀሱ ብዙ መገለጫዎች አሉት። ማንነቶች እንደየአካባቢውና ባሉት ተጨባጭ ሁኔታዎች ሊጎሉ ወይም አነስ ሊሉ ይችላሉ። አንድ ሰው ካሉት የተለያዩ መገለጫዎች መካከል ማጉላት የሚፈልገውን ማንነት ያጎላል ወይም እንዲያጎላ ይገደዳል። ኢትዮጵያ ውስጥ እያለ የብሔር ማንነቱን የሚያጎላ ሰው ወደ ነጩ ዓለም ሲሄድ የጥቁር ማንነቱን ጎላ በማድረግ ጠበቅ አድርጎ ሊይዝ ይችላል። አንድ ጥቁር ሰው የጥቁር ማንነቱን ጠበቅ አድርጎ መያዙን የሚፈልገው በነጩ ዓለም የጥቁር በጥቁር አናሳ መሆንና ካለውም የነጩ ማህበረሰብ የጎላ ዘርፈ ብዙ ተጽዕኖም አንጻር ነው። እናም እዚህ ላይ የቆዳ ቀለም የማንነት መገለጫ ጉዳይ ጎልቶ ይወጣል ማለት ነው። በሌላ አቅጣጫ ደግሞ የቀለም ማንነታቸው እንደተጠበቀ ሆኖ ባላቸው ሃይማኖት ወይም እምነት ማንነት ራሳቸውን ጎላ አድርገው መግለጽ የሚፈልጉም አሉ። ለእነዚህ ሰዎች ቀለም፣ ብሔር ወይም ሌሎች የማንነት መገለጫዎች የሚባሉት ከሃይማኖት ማንነታቸው ቀጥለው የሚመጡ ናቸው። ጥቁሩንም ነጩንም የተለያዩ ብሔርና ማንነት ያለውንም በሙሉ የሚወዳጁት ብሎም ትስስር የሚፈጥሩት ከሃይማኖት አንድነታቸው አንጻር ነው። ይህም በመሆኑ የትስስር አረጋቸው ጎልቶ የሚወጣው የጋራ በሚያደርጋቸው የሃይማኖት ማንነት መገለጫቸው ይሆናል። ለእነዚህ ሰዎች ሌሎች የማንነት መገለጫዎች ከሃይማኖቱ በኋላ ቀጥለው ሊመጡ የሚችሉ ናቸው። በዚህ መሰረት ማንነት፣ የማንነት መገለጫዎችና ሰዎች ራሳቸውን የሚገልጹባቸው ማንነቶች ዘርፈ ብዙና የተወሳሰቡ ሆነው ይታያሉ። አሁን ባለው የኢትዮጵያ ተጨባጭ ሁኔታ የብሔር ማንነት መገለጫዎች የጎሉ ሆነው ይታያሉ። አሁን ነገሩን ወደ ተነሳንበት ወደ ራያ የማንነት ጉዳይ መለስ እናድርገው። የራያ ሕዝብ ትግርኛና አማርኛን የሚናገር ሲሆን በጂኦግራፊ አቀማመጡ በሁለቱም ክልሎች ማለትም በአማራና ትግራይ ክልሎች ኩታ ገጠም በሚባሉ አካባቢዎች ያለው ነው ይታያል። የራያ ማንነት አለን ብለው ራሳቸውን የሚገልጹት ከአማራ ክልሉ ከራያ ቆቦ እስከ ትግራዩ ማይጨው ያሉት ናቸው። በራያ ቆቦ ያሉት ራያዎች ቀድሞውኑ በአማራ ክልል ያሉና ቀደም ብሎም ወሎ ክፍለ ሀገር በሚባለው ግዛት ውስጥ ያሉ ናቸው። በትግራይ ያሉት ራያዎች በሁለት መልኩ ሊታዩ የሚችሉ ናቸው። እነዚህም የትግራይ ማንነት አለን የሚሉና በሌላ አቅጣጫ ደግሞ ወደ አማራ ክልል መጠቃለል አለብን የሚሉት ናቸው። የአከላለል የማንነት ጥያቄን የሚያነሱት ራያዎች አላማጣ ከተማን ይዞ በአብዛኛው የኮረም፣ የወፍላ፣ ዛታ፣ ባላ ዙሪያ አካባቢዎች ላይ መሰረት ያላቸው ራያዎች ናቸው። የማንነትና ወሰን ጥያቄ በማንሳት የሚታገሉ ሆነው ይታያሉ። ከዚህ ውጪ የማይጨው፣ የአላጄ፣ የመሆኒ አካባቢዎች ራያዎችም አሉ። እነዚህኛዎቹ በትግራይ ክልል በመካለላቸው ጥያቄ የሚያነሱም አይደሉም። በዚህ አካባቢ ከትግራይ ውጭ መካለል አለብን የሚል ጥያቄም የለም። እንደ ማንኛውም የትግራይ አካባቢ ትግርኛ ተናጋሪዎች ናቸው። አሁን ባለው የትግራይ ውስጥ ፖለቲካ የኃይል አሰላለፍ የዚህ አካባቢ ሁሉም ራያዎች የህወሓትን ፖለቲካ ፈጽሞ የሚፈልጉ ሆነው አልታዩም። ህወሓት የአድዋ፣ አክሱምና ሽሬ ሰዎች ስብስብ ነው። ሌሎች የትግራይ አካባቢዎችን የማሳተፍ የፖለቲካ ታሪኩም እጅግ አናሳ ነው ብለው ያምናሉ። በቅርቡ በአቶ ጌታቸው ረዳና ጓዶቻቸው የተመሰረተውን ስምረት ፓርቲን በአማራጭነት የመደገፍ ሁኔታም ይታይባቸዋል። በሌላ አቅጣጫ ደግሞ አላማጣን ማዕከል አድርገው ያሉት ራያዎች ደግሞ ህዝበ ውሳኔ በማድረግ ማንነታችንን መወሰን እንፈልጋለን የሚሉ ሲሆኑ የዛታ፣ የወፍላ፣ የኮረምና አካባቢው ራያዎች ናቸው። የትኩረት አቅጣጫቸው ማንነታችንን እንወስን፣ ሁኔታዎችን አመቻቹልን ሆኖ ይታያል። በዚህ አካባቢ ቀድሞውኑ በወሎ ስር ነበርን፣ ወደ ትግራይ ተካለልነውም በጉልበትና ያለ ፍላጎታችን ነው የሚለው ጥያቄ መሰማት ከጀመረ ዓመታት ተቆጥረዋል። መሰል ጥያቄዎች ቢነሱም ህወሓት በማዕከላዊ መንግስት ውስጥ የጎላ ሚና በተጫወተባቸው 27 ዓመታት ጊዜያት ግን ከማንነት ጋር በተያያዘ የሚሰሙ ጥያቄዎች ብዙም የጎሉ አልነበሩ። ሆኖም የትግራይ የ2 ዓመታት ጦርነት ግን በዚህ አካባቢ የነበረውን ጥያቄ የበለጠ ጎልቶ እንዲወጣ አደረገው። ህወሓት በጦርነቱ የገጠመውን ሽንፈት ተከትሎም ታጣቂዎቹ ወደ መሃል ትግራይ ሲያፈገፍጉ አካባቢው በአማራ ክልል መተዳደር ጀመረ። አስተዳደሩም በአዲስ መልኩ ተዋቀረ። ትምህርትም በትግርኛ ሳይሆን በአማርኛ የሚሰጥበት ሁኔታም ጭምር ታየ። አዳዲስ አስተዳዳሪዎችም ተሾሙ። ይሁንና የትግራይ ክልላዊ ሉዓላዊ ግዛት ቅድመ ጦርነት ወደ ነበረበት መመለስ አለበት፣ በጦርነቱ ወቅት ከዚያው አካባቢ የተፈናቀሉ ዜጎችም ስላሉ መመለስ አለባቸው የሚሉና ሌሎች መሰል ጥያቄዎች ጎልተው መሰማት ጀመሩ። በተለይ ጉዳዩን ከፕሪቶሪያው ስምምነት መከበር ጋር አስተሳስሮ ጥያቄውን አጉልቶ የመጠየቁ ጉዳይ እየጎላ መሄዱንም ተከትሎ በዚሁ በራያ አላማጣና አካባቢ የነበረው የአማራ ክልል አስተዳደር ፈርሶ የትግራይ ታጣቂዎች አካባቢውን የተቆጣጠሩበት ሁኔታ ተፈጠረ። በዚህ ወቅት በአማራ ክልል አንድ የተቃውሞ መግለጫ ከመውጣቱ ሌላ የተባለ ነገር አልነበረም። በፌዴራል መንግስት በኩልም ቢሆን የተሰማ ነገር አልነበረም። የታጣቂዎቹን ወደ አካባቢው መግባትን ተከትሎም የተቃውሞ ሰልፎች ነበሩ። የተፈናቀሉ የአካባቢው ነዋሪዎችም ጭምር የነበሩ መሆኑ የሚታወስ ነው። ነገሩ ጠቅለል ተደርጎ ሲታይ በአማራ ክልል ያሉ ራያዎች እንደዚሁም በትግራይ ክልል ያሉ ራያዎች በማለት መውሰድ ይቻላል። በአማራ ክልል ቆቦ ከተማን ማዕከል አድርገው ያሉት ራያዎች በአማራ ክልል ያሉ ሲሆን አሁን ካሉበት አከላለል ውጪ ሌላ አከላለል ጥያቄን የሚያነሱ ሆነው አይታዩ። አማርኛ ተናጋሪዎችም ናቸው። የራያ ማንነታቸውም በጥብቅ ከባህላቸው ጋር የተቆራኘ ነው። በትግራይ ካሉት ራያዎች መካከል ያከላለል የማንነት ጥያቄን የሚያነሱ ራያዎች አሉ። ቀደም ብለን ጠቆም ለማድረግ እንደሞከርነው በራያ አላማጣ ዙሪያ ማለትም ወፍላ ወረዳ፣ ዛታ ወረዳ፣ ኮረም ከተማ፣ አላማጣ ከተማ፣ አላማጣ ወረዳና ራያ ባላ ወረዳ አካባቢ ያሉት ከአማራ ክልል ጋር የሚዋሰኑ ሲሆኑ ወደ አማራ ክልል እንካለል ወለዮች ነን በማለት ጥያቄ የሚያቀርቡ ናቸው። ይህ ጥያቄ ምን ያህሉን ህዝብ ይወክላል የሚለውን ለመመለስ የግድ ህዝበ ውሳኔ የሚያስፈልግ ሲሆን ጥያቄ የሚያነሱትም ቢሆን ህዝበ ውሳኔን አጥብቀው የሚጠይቁ ሆነው ይታያሉ። በሌላ አቅጣጫ የማይጨው እንደመሆኔ አላጄ፣ ጨርጨርና አካባቢ ያሉ ራያዎች ደግሞ በትግራይ ክልል በመካለላቸው የሚያነሱት ምንም አይነት ቅሬታ የለም። በእነዚህ አካባቢዎች ያሉ ራያዎች ጥያቄ ከትግራይ ውጭ እንካለል የሚል አይደለም። ሆኖም ጥያቄው በትግራይ አስተዳደር ውስጥ ራሳችን በራሳችን የማስተዳደር መብታችን ይጠበቅ የሚል ሆኖ ይታያል። በዚህም የዚህ አካባቢ ራያዎች የፌዴራል አስተዳደሩ ራስን በራስ የማስተዳደር ህግና ስርዓት እስከ ታችኛው የወረዳ እርከን ድረስ ይውረድ በማለት የመርህ ጥያቄን የሚያነሱ ናቸው። የዚህ አካባቢ ራያዎች ማይጨው ከተማን ማዕከል አድርገው ያሉ ናቸው። ከዚህ ውጭ ግን ማይጨው ላይ የተማከሉት አላማጣን መሰረት ያደረጉትና በአማራ ክልል ቆቦን ማዕከል ያደረጉት ሁሉም የራያ ማንነት መገለጫዎች ያላቸውና ራሳቸውንም ራያ ነን ብሎ የሚገልጹ ናቸው። አማርኛ ተናጋሪዎችም ትግርኛ ተናጋሪዎቹም እንደዚሁም ያከላለል የማንነት ጥያቄን የሚያነሱትም ቢሆኑ ሁሉም ራያ ከሚለው ማንነት ውጭ አይደሉም። ራያነታቸውን ከሚናገሩት የተለያዩ ቋንቋዎች በላይ የሚያስተሳስራቸው ጠበቅ ያለ ማንነት ሆኖ ይታያል። ማንነት በቋንቋ ብቻ እንደማይገለጥና በውስጡም ብዙ ሌሎች ውስብስብ ማህበረሰባዊ ጉዳዮች እንዳሉት የራያ ማህበረሰብ ሁኔታ በሚገባ ቁልጭ አድርጎ የሚያሳይ ሆኖ ይታያል። በትግራይም በአማራ ክልልም ያሉ ራያዎች ትግርኛንም አማርኛንም እየተናገሩ ራያንን እንዲሉ በሚያደርጓቸው የጋራ እሴቶች አሏቸው። ራያዎች በየትኛውም ክልል ይገኙ ስርዓታቸው፣ አለባበሳቸው፣ ባህላቸውና ወጋቸው አንድ ናቸው። ከማይጨው እስከ አላማጣና ቆቦ ያለውን የራያ ማህበረሰብ በቋንቋ ተለያይቶም ቢሆን በሌሎች ራያ በሚያደርጉት መገለጫዎች ግን ራሱን ሲገልጽ ይታያል። የራያ ህዝብ በተለይ በባህላዊ ጭፈራዎቹ ራሱን እንደ አንድ ራያ አድርጎ ከሚገልጽባቸው መገለጫዎች መካከል ናቸው። ጉማዬ፣ መጋልዋ በዋነኝነት ጎልቶ ከሚጠቀሱ ዘፈኖቹ ናቸው። ውዝዋዜውም የራሱ የሆነ መለያ ያለው ነው። በትግርኛም በአማርኛም የሚዜሙት ዜማዎች ከቋንቋ ልዩነት ውጪ የዜማና የአካላዊ እንቅስቃሴ ወይም የጭፈራ ተመሳሳይነት የሚታይባቸው ናቸው። ህብረተሰቡ እንደ አብዛኛው የኢትዮጵያ ክፍል የክርስትናና እስልምና ሃይማኖቶች ተከታይ ነው። የራያ ባህላዊ የሽመና አልባሳት የወንዱም የሴቱም የባህላዊ አለባበስ መገለጫዎች ናቸው። ዱላ፣ ጥለቱና ጥልፉ ሰፋ ያሉ ቀሚሶች፣ ሽርጥ፣ ግልድም፣ መፋቂያ፣ በረባሶ ነጠላ ጫማና የመሳሰሉት የራያ ህዝብ መገለጫዎች ተደርገው የሚወሰዱ ናቸው። የማህበረሰባዊ ስነ ልቦና ትስስሩም ጥብቅ ነው። ህዝቡ ለባህላዊ ጭፈራዎች በተለይ ለሰርግ ያለው ቦታ ከፍ ያለው ነው ይታያል። ጥምቀት በዓል ዋነኛ በአካባቢው ማህበረሰብ የአደባባይ ሃይማኖታዊ በዓል ነው። ጥምቀት በሎሚ ውርወራ ባህላዊ ስርዓት ጭምር ጠበቅ ብሎ የሚከበርም ነው። በትግራይ ያሉትም የመካለል የማንነት ጥያቄን የሚያነሱትም ሆኑ በአማራ ክልል ያሉት ራያዎች የአለባበስ፣ የሰርግ፣ የለቅሶ ስነ ስርዓት ተመሳሳይነት ያለበትና ከቋንቋ ባሻገር ራያ የሚለውን የጋራ መለያ ጉልቶ የሚያሳይ ነው። የራያ በዓል በጥልቀት ወደ ቀሪው አካባቢም ጭምር በመዝለቅ በሰሜን ወጀራትና እንደርታ፣ በደቡብ የእጁ ጉባ ላፍቶና ሀብሩ፣ በምስራቅ አፋር፣ በምዕራብ ደግሞ ግዳንና ዋግምራ ድረስ ተወራራሽነት የሚታይበት ነው። ህወሓት በኢትዮጵያ ማዕከላዊ መንግስቱ ከፍተኛ ሚናን ሲጫወትበት በነበረበት የ27 ዓመታት ውስጥ የራያ የማንነት ጉዳይ ጎልቶ የሚሰማበት አልነበረም።
በራያ አላማጣ በኩል በትግራይ ክልል ስር መካለል አይገባንም፣ ወሎዮች ነን የሚለው ጥያቄ ቢሰማም ጥያቄው ብዙም ጎልቶ እንዲወጣ የተደረገበት ሁኔታ አልነበረም። ሆኖም የ2 ዓመታቱ የትግራይ ጦርነት በዚህ አካባቢ ያለው ጥያቄ በለጠ ጎልቶ እንዲወጣ አድርጎታል። ከማንነት የአከላለል ጥያቄዎች ጋር በተያያዘም ባለፉት ዓመታት በአላማጣና ሌሎች ከተሞች ሰልፎች ሲካሄዱ ታይተዋል። የዚህ አካባቢ ራያዎች ሰልፍ ሲወጡ እንደማይጨው ራያዎች የሚይዙት የትግራይ ክልል ባንዲራን ሳይሆን የኢትዮጵያን ባንዲራ ሆኖ ይታያል። ከዚህ ውጪ ማይጨውን ማዕከል አድርገው ያሉት ራያዎች ደግሞ በትግራይ የራያ ማንነታቸው ላይ ጥያቄ ባያነሱም በሌላ አቅጣጫ ደግሞ የራያ ማንነታችንን ጠብቀን እናስከብረን ራሳችንን በራሳችን ማስተዳደር አለብን እንጂ ከማዕከላዊ ትግራይ በሚመጡ አስተዳዳሪዎች ልንተዳደር አይገባም የሚሉ ናቸው። ከዚህ ባለፈ ግን ህወሓትን አጥብቆ ያለመፈለግም ሁኔታ ጠንከር ብሎ እየታየም ይገኛል። የተቃውሞ ሰልፎችን ሲያደርጉም ይዘው የሚወጡት ባንዲራ የትግራይ ክልል ባንዲራን ነው። በአቶ ጌታቸው ረዳና ጓዶቻቸው የተመሰረተው ዴሞክራሲያዊ ስምረት ትግራይ ፓርቲ stronghold ወይም ጠንካራ ማህበራዊ መሰረቱን የሚባለው የራያ አካባቢ ነው። አቶ ጌታቸውም ቢሆኑ የራያ ተወላጅ ናቸው። በሌላ አቅጣጫ በዚህ አካባቢ ህወሓት ማህበራዊ መሰረቱን ያጣበት ሁኔታ ተፈጥሯል። በትግራይም ሆነ በኢትዮጵያ ያለውን ነባራዊ የፖለቲካ ለውጥ ያልተረዱት የህወሓት ሰዎች አካባቢውን በጉልበት ለማስተዳደር ያወጣቸው እቅዶች የጊዜያዊ አስተዳደሩን ፕሬዝዳንት ሌተናል ጀነራል ታደሰ ወረደን ሳይቀር ወደ ኃይል እርምጃ እንዲገቡ በማድረጉ የሰሜን ራያ ግብግብ እንዲፈጠር አድርጓል። ጀነራሉ ጦር አዝምተው ይህንን እርምጃ ከወሰዱ በኋላ የተፈጠረው ሁኔታ ያስደነገጣቸው ነው ይታያል። እናም የወሰዱትን እርምጃ ለመቀልበስ የተገደዱበት ሁኔታም ተስተውሏል።